ሰላም ሰላም ውድ የሚክስር ቱብ ተከታታዮች፣ እንዴት ቆይታችኋል? ዛሬ የድል ቀን ነው። ማን ምን እያለ ነው የሚለውን እነግራችኋለሁ። መጀመሪያ እንግዲህ እስካሁን ከ4 ዓመት ጀምሮ ኢትዮጵያን እየመሩ ያሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው የደቡብ አፍሪካው ስምምነት ምን ተሰማቸው፣ ምን አሉ የሚለውን እንደሚከተለው እነግራችኋለሁ። ምስጋና ከጠቅላይ ሚኒስትር ዶክተር አብይ አህመድ ነው። የሰላም ድርድሩን መደምደሚያ አስመልክቶ የተሰጠ የምስጋና መግለጫ እነግራችኋለሁ። ዛሬ በደቡብ አፍሪካ የተፈረመው ስምምነት ኢትዮጵያን ከ4 ዓመት ተኩል በፊት በጀመርነው የለውጥ ጉዞ ወደፊት ለመራመድ ትልቅ ፋይዳ አለው ብሏል። ለሰላም ያለን ቁርጠኝነት ጸንቷል ብሏል። ለስምምነቱ ተግባራዊነት ትብብር ለማድረግ ያለን ቁርጠኝነትም ከፍተኛ ነበር ብሏል። በኢትዮጵያ ሕዝብና መንግስት ስም ለአፍሪካ ህብረት ኮሚሽን እና የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የተከበሩ የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ እና የተከበራችሁ የከፍተኛ ተወካይ ቡድን አባላት ምስጋናዬን አቀርባለሁ ብሏል ጠቅላይ ሚኒስትሩ። የተከበሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ እና የቀድሞ የደቡብ አፍሪካ ሪፐብሊክ ምክትል ፕሬዝዳንት ከዶክተር ፋሙዜሌ ማላቦ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሚስተር ሙሳ ፋኪ ማሃማትን የአፍሪካ ህብረት መርህ ላይ ያተኮረ አፍሪካዊ ለአፍሪካ ችግሮች መፍትሄ የሚለውን አቋም መርተው በማሳካታቸው ላመሰግናቸው እወዳለሁ ብሏል ዶክተር አብይ። ለውድ ወንድሜ ለደቡብ አፍሪካ ሪፐብሊክ ፕሬዝዳንት ሲሪል ራማፎዛ የሰላም መድረኩን በተሳካ ሁኔታ በማጠናቀቅ የእርሶና ሀገሮ ደቡብ አፍሪካ ስላደረጋችሁት ሁሉ ምስጋናዬን አቀርባለሁ ብሏል ጠቅላይ ሚኒስትራችን። የዚህ ስምምነት መደምደሚያ በመደገፍ ረገድ ንቁ ተሳትፎ ላደረጉ ኢትዮጵያውያን ወዳጆች አድናቆቴን መግለጽ እፈልጋለሁ ብሏል። በሰሜናዊ የሀገሪቱ ክፍል በግጭት የተጎዱ አካባቢዎችን መልሶ ለመገንባትና ከኢትዮጵያ ጋር በሀገራችን ሁለንተናዊ የልማት ስራዎች ላይ የላቀ አጋርነት እንዲኖረን ቀጣይነት ያለው ድጋፍ እንሰጣለን ብሏል። በመጨረሻ ለጀግኖች የኢትዮጵያ ሀገር መከላከያ ሰራዊት አባላትና ለጀግኖች ወገኖቼ ከልብ ምስጋናዬን አቀርባለሁ ብሏል። ፈጣሪ ኢትዮጵያንና ልጆቿን ይባርክ የሚል መልእክት አስተላልፈዋል። እንኳን ደስ አሎት ጠቅላይ ሚኒስትር ዶክተር አብይ አህመድ ለለፉበት። በእርግጥ ሰው አልቋል። የሰው ደም ቀላል አይደለም። ሰው አዝነዋል። ይህን እጋራለሁ። እኔም ይሰማኛል እንደ አንድ ኢትዮጵያዊ። በተለይ ሰሜን ኢትዮጵያ አካባቢ ያለቀው ሰው ብዛት ከትግራይ፣ ከአማራ እንዲሁም ከነሱ በአጠቃላይ በኢትዮጵያ ውስጥ ስለተፈጠረው መፈናቀል፣ በመላው ኢትዮጵያ ስለሞተው የሰው ደም በጣም ያንገበግበናል። ግን ይህ ሁሉ ሰላም ሊመጣ ያ ሁሉ ሰው ማለቁ በጣም አዝናለሁ። ለማንኛውም ይህም ድል መገኘቱ ቀላል ነገር አይደለም። ከዚህ በኋላም ሰው እንግዲህ ኢትዮጵያ ሁሌ ጦርነት ነው፣ ከዚህ በኋላ በቃ የጦርነት ሀገር ናት፣ መስራት አንችልም፣ ሰው በስደት አልቆ ነበር። ምክንያቱም ኢትዮጵያ ውስጥ ሰርቶ መለወጥ አለ የሚል አንድም ተስፈኛ የለም ነበር። ስለዚህ ሀገራችን ለምናት ከዚህ በኋላ የወደመውን ሰርተን በደንብ ተጠናክረን በፍቅር ኢትዮጵያን ወደፊት አራምደን ሀገራችን ሰላም እንደምትሆን ተስፋ አድርጋለሁ። የዛሬው ትልቅ መልእክት ነው። አመሰግናለሁ።